Hello guys፣ እንዴት ናችሁ? የሆነ ጊዜ አንድ ለመጀመሪያ ጊዜ plane ውስጥ የተሳፈረ ልጅ ነበርና plane ውስጥ ተሳፍሮ plane ኑ እየበረረ ሽንት ቤት መጠቀም ፈለገና ሽንት ቤት ገብቶ የተጠቀመ ያለ ሳያቅ የሆነ ቀይ መብራት አለና እሱን ነካ። ከዛ በኋላ በጣም ደነገጠ። እንዴ ሳላቅ በቃ plane ኑን ገልብጬው ነበር አለ። ለካ plane ኑ ገና ከመሬት እየተነሳ ስለሆነ ትንሽ መንገጫገጭ ነበር። ደነገጠና ከሽንት ቤት ሲወጣ ወይኔ ህዝቡ ሁሉ ይጮህብኛል፣ እንዴ አንተ ገልብጠህን ነበር ምናምን ይሉኛል ብሎ በጣም ፈርቶ ነበርና ከጎኑ ቁጭ ያለውን ሰውዬ ይቅርታ ሳላቅ plane ኑን የማይነካ ነገር ነክቼ ገልብጫችሁ ነበር አለ። ከጎኑ ያለውም ሰውዬ ወጣት ነው እና ምን ቢለው ጥሩ ነው? ወዳጄ፣ plane በጣም አስጊና እንደዚህ ያናል ቁጥጥር የሚፈልግ ነገር በሽንት ቤት ውስጥ አይቀመጥም። ወሳኙ ነገር ካፕቴኑ ጋር ነው የሚቀመጠው። አንተ ሽንት ቤት ገብተህ ማንኛውም የምትነካው ነገር plane ኑን አደጋ ላይ የሚጥል ነገር የለም ማለት ነው። So ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ በህይወታችን በስራም፣ በጓደኝነትም፣ በትምህርት ቤትም፣ በመንገድም፣ በቤተሰብም የህይወታችን ቀይዋን ነገር አንገጫጭተው ህይወታችን የሚያባላሹ ይመስላችኋል። ሊያጠፉን፣ ሊገሉን፣ የሆነ ነገር ሊያደርጉን ህይወታችን ምስቅልቅል ማውጣት የሚችሉ ይመስላችኋል። የህይወታችን ካፒቴን እነሱ ጋር ይመስላል። እኛ ግን በጣም ጥንቃቄ የሚፈልግን ነገር፣ ወሳኝ የሆነ ነገር ማንም ሰው የሚደርስበት ቦታ አይቀመጥም እና ወሳኙ የህይወታችን ነገር መቀመጥ ያለበት የህይወታችን ካፒቴን እግዚአብሔር ጋር ነው ለማለት ፈልጌ ነው። ይመቻችሁ። እወዳችኋለሁ። ማንም ነክቶ የሚያንገጫግጨው ነገር፣ ጥንቃቄ የሚፈልገ ነገር፣ የህይወት ቁልፍ በእግዚአብሔር ጋር ነው። አንተ ማጋ ነው? የምር ሰዎች በሚናገሩህ፣ ስራ በማጣትህ፣ በሆነ ነገር በማለትህ ህይወትህ እንዳለ ካፕቴን እንዳለ የሚገለበጥ ይመስላል። የህይወትን ቁልፍ ለእግዚአብሔር ስጥ፣ ለድንግል ማርያም ስጣት። ማንም መጥቶ አያናጋውም። ይህ ልላችሁ ነው። እወዳችኋለሁ።